ሰላም ጤና ይስጥልን ክቡራን ተመልካቾች፣ እንደምንውላችኋል። ለእስልምና እምነት ተከታዮች እንኳን ለ1446ኛው ዓመተ ሂጅራ የረመዳን ወር በሰላም አደረሳችሁ። ዛሬ እንግዲህ በልዩ ፕሮግራም አራት የተለያዩ እንግዶችን ጋብዘን የሀበሻ ዑለሞችን ተጋድሎ እንደዚሁም ደግሞ ያበረከቱት አስተዋጽኦ ምን ይመስላል የሚለውም በአጭሩ ለመዘከር ወደናል። እንግዶቻችን ጀማል ሀሰን የህግ ባለሙያና ደራሲ ናቸው። ዶክተር ኢድሪስ መሐመድ በአዲስ አበባ ዩኒቨርሲቲ መምህር እንዲሁም ደራሲ ናቸው። ከድር ታጁ ደራሲ፣ እንደዚሁም ሼህ ጁሃር ዑመር ሀሰን ማዲህ ናቸው። አብረውን ይቆያሉ። ክቡራን ተመልካቾች አብራችሁ እንድትቆዩ አክብሮት ግብዣችን ነው። እንግዶቻችን እንኳን ደህና መጣችሁ፣ ለረመዳን ወርም እንኳን አደረሳችሁ ማለት እፈልጋለሁ። በቅድሚያ እስኪ በመጀመሪያ ደረጃ ረመዳን እንደመሆኑ መጠን ያው ከርዕሳችን ጋር በደንብም እንዲገናኝልን የሀበሻ ዑለሞች ወይም ደግሞ በገጠሪቱ የሀገራችን ክፍል ያሉ ዑለሞቻችን መሻይኾች የረመዳን ጊዜን ያሳልፉበት የነበረው ሁኔታ ምን ይመስላል? ተራዊሁን ብንመለከተው ውሏቸው፣ የምሽት የረመዳን ክፍለ ጊዜንስ በምን አይነት መልኩ ያሳልፉ ነበር የሚለውን የተወሰነ ዳሰሳ አድርገን ብንጀምር ደስ ይለኛል።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف المرسلين وعلى آله وصحبه أجمعين። እንኳን ለተከበረው የረመዳን ወር አደረሰን። እንግዲህ የረመዳን ወር ዓለም አቀፋዊ ይዘት ነው ያለው። ምናልባት ህጻናቶቹን አንቆጥርም ካላልን በቀር በዓለም ዙሪያ ካሉት ከ2.2 ቢሊየን ሙስሊም ማህበረሰብ አባላት ውስጥ እንግዲህ ወደ 1.5 ቢሊዮኑ በላይ በዚህ የረመዳን ወር ጾም ውስጥ ተሳታፊ ነው ብለን እንገምታለን። ይህ ታላቅ ዓለም አቀፍ ክስተት ነው። ህዝብን ከህዝብ የሚያስተሳስር፣ ሀገርን ከሀገር የሚያስተሳስር የዲሲፕሊን ወር ነው። እንግዲህ ከንጋት ከመከሰቱ በፊት እስከ ፀሐይ እስክትጠልቅ ድረስ ባለው ጊዜ ውስጥ ሰዎች ጾመኛ ነን ብለው ከብዙ እኩይ ተግባራት፣ በእርግጥ ከረመዳን ውጭም ስርቆት ሐራም ነው፣ ክልክል ነው። መገዳደልም ሐራም ነው፣ ክልክል ነው። መተማማትም መጠላለፍም ክፉ መስራትም ክፉ ማሰብም በየጊዜው መቼስ ክልክል ጉዳይ ነው፣ ሐራም ነው። በዚህ ረመዳን ወር ግን በጾሙ አማካኝነት የሰው ልጅ ስሜቱን ገትቶ እንዲቆይ ለበርካታ ሰዓታት እንዲሁም ምሽቱን ጨምሮ ከኃጢአትና ከወንጀል ተግባራት በቢሊየን የሚቆጠርን ህብረተሰብ አርቀህ ልጓም ሆነህ እንድትቆይ የሚረዳ ይህ practice፣ ይህ ተግባር ደግሞ ለአንድ ቀን ለሁለት ቀን አይደለም፣ በወር ውስጥ ለ29ና ለ30 ቀናት ውስጥ ዓለም አቀፋዊ ሰላም፣ ዓለም አቀፋዊ የበጎ ስራ አገልግሎት፣ ዓለም አቀፋዊ መሰባሰብ። ለብቻው የሚጾም ሰው በጣም ጥቂት ነው። በህብረት ነው አብዛኛው ስራ የሚሰራው። ስግደቱም በህብረት ነው። በረመዳን በተለይ ይበረታል። ጸሎቱም በህብረት ነው፣ ዱዓው፣ ጾሙም ደግሞ በህብረት ነው። ይህን ሁናቴ እንግዲህ ለማህበራዊ አጥኚዎች፣ ስነ ልቦና ሊቃውንት፣ ሶሲዮሎጂስቶቹ በአግባቡ ቢመረምሩት በአንድ ማህበረሰብ ውስጥ እየፈጠረ ያለው ድምቀት እጅግ በጣም ከፍተኛ ነው። ወደ ሀገራችን ስንመለስ የሀገራችን አብዛኛው ነዋሪ የገጠር ነዋሪ ነው። ከዚህ አኳያ በገጠሩ ህይወት ውስጥ ሃይማኖት ምን ይመስላል? እንዴት ነው የተኖረው? ሰዎች እንዴት ነው የሚማሩት? ከተማ አብዛኛው አኗኗራችን የተጠጋጋ ስለሆነ ሰፈር ከትመን ተሳስረን ተጨፋፍቀን ስለምንኖር ምናልባት የህብረት ኢባዳዎች እንደ ሶላት፣ ጾም ብዙ ሰዎች የሚገናኙበት መንገድ ለምጽዋቱም ለሰደቃውም ለዱዓውም ቀላል ነው ከተማ ላይ። ገጠር ግን አንዱ ከሌላው 10 ኪሎ ሜትር 5 ኪሎ ሜትር ርቀት ላይ ነው። የተወሰኑ ቤተሰቦች እንደው ተጠጋግተው ሊኖሩ የሚችሉበት ሁናቴ ቢኖር፣ አብዛኛው ግን በየተራራው ላይ አንዱ አንድ ቦታ ይሰካል፣ ሌላው ሌላ ቦታ ይሰካል። ገበያ እንኳን በሳምንት አንድ ቀን ቅዳሜ ገበያ፣ የሮብ ገበያ እየተባለ የሚገናኝበት ሁናቴ ያለ እንጂ እንዲህ በየቀኑ በገበያም የተለያዩ ማህበራዊ መስተጋብሮችም የመገናኘት ገጽታ የለም። የከተማ ልጆች ብዙ ጊዜ ይህን ጉዳይ ይረሱታል። ስለዚህ ገጠር ላይ የሃይማኖትን የማንቀሳቀስ ባህል ልዩ ስነ ዘዴ ያስፈልገዋል። የሀበሻ ዑለማዎች ያንን ነው የተካኑት። ያንን አርብቶ አደር ማህበረሰብ፣ በግብርና የሚተዳደር ማህበረሰብ እንዴት አድርገው ወደ እምነቱና በእምነቱ ጥላ ስር እንዲኖር። መጽሐፍ ማንበብ ቀላል ስራ፣ ቀላል ሙያ እኮ አይደለም። 12 ዓመት ተምረን እንኳን በወጉ እየጻፍን እና እያነበብን አይደለም። በዚህ ላይ ደግሞ የአፍ መፍቻ ቋንቋችን ባልሆነው በአረብኛ ቋንቋ ደግሞ የሚቀርቡ ነገሮች ምን ያህል አስቸጋሪ ሊሆኑ እንደሚችሉ ለማህበረሰቡ ግልጽ ነው። ቁርአን በአረብኛ ነው የተጻፈው፣ ሐዲሱ በአረብኛ ነው የተጻፈው፣ የእስልምና ስነ ህግጋቱ ፊቂህ የምንለው በአረብኛ ነው የተጻፈው። ይህን ሁሉ ለማህበረሰቡ ለማድረስ መንዙማ አውጥተው አንዳንዴ በአረብኛ፣ ሌላ ጊዜ ደግሞ በአረብኛ የሰራ ነው ደግሞ አብዛኛውን ሰው አክሮታል፣ ቸግሮታልና እስቲ በእኛው እጅ ስራ መልእክት እናስተላልፍ በማለት በሚገባው ቋንቋ አፋን ኦሮሞ ተናጋሪ ከሆነ በኦሮምኛ እነ ሼህ አህመድ ሲራጅ መንዙማዎችን እናያቸዋለን። በጣም በረቀቀ የኦሮምኛ ቋንቋ የተጻፉ አሉ። በአደርኛ፣ በትግርኛም፣ በአፋርኛም፣ በጉራጌኛም፣ በስልጥኛም በሁሉም ብሔር ብሔረሰቦች ቋንቋ መንዙማው አለ፣ ትምህርቱ አለ። እናቴ አረብኛ ላታቅ ትችላለች፣ ግን የእስልምና መንፈሱ አላማው ግን ገብቷታል በሚገባ። ስነ ምግባራዊ ተልእኮ ገብቷታል። ፈጣሪ መኖሩን አላህ መኖሩን ታውቃለች። በሚቀጥለው ዓለም መጠየቅ እንደሚመጣ ታውቃለች። ይህ እንግዲህ የመሻይኾቹ የኢትዮጵያ መሻይኾች በተለይ ማህበረሰቡን በመድረስ ረገድ፣ ማህበረሰቡን በማቅናት ረገድ የተጠቀሙበት ልዩ ስነ ዘዴ እንዳለ ነው። ረመዳን ምን ይመስላል፣ የረመዳን ገጽታ በገጠሩ ምን ይሆናል የሚለውን ደግሞ ትንሽ እሳቸውም ገልጸውልን ከዚያ በረመዳን ደግሞ በተለይ በተራዊህ ላይ የሚባሉ ዱዓዎች አሉ። የኛ የረመዳን የገጠሩ ገጽታ ከኛ ለየት የሚያደርገው ነገር አለው። Almost ገበሬውም ለረመዳን ተዘጋጅቶ ዛውያ የሚባል ነው። የገጠር መስጂድ ዛውያ ይባላል። ዛውያ ተጠቃሎ ነው የሚገባው፣ ተጠቃሎ ነው የሚገባው እና ድባቡ ሙሉ ምሽቱን ገበሬው ገብቶ ጧት ነው እንደገና የሚወጣበት ሁኔታ ያለው። ረመዳን ላይ ያው መደበኛው መንዙማ ይቆማል። መደበኛው መንዙማ ይቆማል። የረመዳን ወዚፋ ይባላል። የረመዳን ራሱን የቻለ ስርዓተ ትምህርት አለው። ያንን እንግዲህ ከባለቤቱ እናዳምጣለን።
ዑለሞቻችን የረመዳን እንትናቸው ቆይታቸው ምን ይመስላል? የቀኑ የምሽቱ አሁን እንደተባለው እንጉርጉሯቸውስ በምን አይነት ነገር ነው የሚደጋገመው የሚባለው የሚለውን የተወሰነ ነገር ያንሱልን እስኪ።
ይሄ ረመዳን የሚባለው ወራት በጣም የተከበረ ወራት ነው። ዑለሞቹ ሁሉ የሚያከብሩት ወራት ነው። በዛን ጊዜ ተሱ በስተቀር ሌላ ነገር የማይሰሩበት ነው። የእሱን ስራ ብቻ ቁርአን በመቅራት፣ ሶላት በመስገድ፣ ሲከዳደምስ በሱ ውሃ በመቅዳት፣ ሀገር እንደዛ ሀገር ቧንቧ የለም። በዚህ በዚህ ነው። ግን ቢሆን አንድም ቀን እንደ ፈትራ የሚሰጡበት ወይ ለተሌሊት ወይ ተቀን ፈትራ የሚሰጡበት ሰዓት የለም። ሁሉንም ሰከክ አድርገው ሌሊቱንም ቀኑንም እንደ ህያ በማድረግ ነው የሚኖሩት እና ረመዷናቸውን በጣም ዘይነውት በዛ ጊዜ ዒድ ይመስላል። እንደውም በእያንዳንዱ ቀን የሚሰሩት ስራ ዒድ ነው የሚመስለው እና እንደዛ ነው። የቀን ያዋዋላቸው ዱህባ የሚባል ሶላት አለ። ያ ሶላት ይሰገድና ጂጂ ቁርአን ይቀራል። አንድ ላይ ሁሉ ተሰብስቦ ያን ቁርአን ይቀራል። አዛን ይደረጋል። ዙሁር ተተሰገደ በኋላ ትንሽ ቀሊል አረፍ ይሉና ሁሉ እንግዲህ ከዛ ደግሞ ቁርአን ይቀራል፣ ቁርአን ይቀራል። አሱር አዛን ይደረጋል። አዛን ተተደረገ በኋላ አሱር ይሰገዳል። አሱር ተተሰገደ በኋላ የአሱር አውራድ ይባላል። አውራድ እንግዲህ ያንን አውራድ ሲሉ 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 ያመሻሉ። መግሪብ ፍጥረት የደረሰ ጊዜ ሙአዚኑ ወጥቶ አዛን ያደርጋል። ከዛ መግሪብ ሶላት ይሰገዳል፣ ይፈጠራል። እንደዚህ ሀገር አስቀድሞ አይደለም፣ ሰግደን ነው የምናፈጥረው። ሰግደን ተሐቁቁና አይተን አስረግጠን ነው የምናፈጥረውም የምንሰግደውም ሲገባ ነው። ከዛ በኋላ ቡና የሚባል አለ። ያን ቡና እንጠጣለን። ቡናው ጠጥቶ ጠጥቶ ታበቃ በኋላ ደግሞ ሶለዋት ይባላል፣ ተንቢህ ማለት ነው። አብደል ጀሊል እሱ ይባላል። ከዛ በኋላ የአርሐም ራሒሚን አለ። የአርሐም ራሒሚን ይባላል። እስትግፋር ይደረጋል። አለይከ ረበና ይባላል። ከዛ ይለያያል ሁሉ እንደገና ውዱ ይጀድዳል። ውዱ ተጀደደ በኋላ አዛን ያደርጋል። ዒሻ ይሰገዳል። ተራዊሕ ይሰገዳል። ተራዊሕ ሲሰገድ እዚህ መካከል የሚባለው አስካር ቢገርምክ እንዲያው ተመሬት ሊያነሳ ይመስላል። እንዲያው የምርቃ ነው የሰው ሱብሓነላህ ወልሐምዱሊላህ ወላ ኢላሃ ኢለላህ ወላሁ አክበር ወላ ሐውለ ወላ ቁወተ እያል ተርዊሕ አለ መሃል አራት አራት ረክዓ ላይ ማለት እዛ ላይ እንግዲህ ሆል በድሩ ሙሐመድን ሰለላሁ ዐለይሂ ወሰለም ይላሉ። ያ አንድ ቀዋል አለን እዛው መካከል ያ ይልልናል። በቃ ተዛ ደግሞ በአራት በሁለተኛው ደግሞ በአቡበክር ይባላል። በዛ በሰይድና ዑመር ይባላል። በሰይድና ዑስማን ይባላል። በሰይድና ዓሊይ ይባላል። ያንን እንጨርሳለን። ተጨረስን በኋላ ቡና አሁንም ተርቲብ አለ ቡና፣ ያንን ቡና እንጠጣለን። ከዛ በኋላ ቁርአን ጂጂ ይቀራል፣ ተራ ይቀራል። ተራ እንዲ አራት ወይ ሶስት ሰዎች ይቀራሉ። እንዲያውም ሸኾቻችን ናቸው። አንደኛው እና ትላልቆቹ ይቀራሉ፣ ሌላ ያዳምጣሉ። ጂጂ ብሎ ማለት ጀማዓ መቅራት ማለት ነው። አንድ ላይ ትንሹም ትልቁም እየራሱ መቅራት ቤት ውስጥ ተሚዋካ ድረስ መስጂድ ውስጥ ተሚዋካ ይቀራል። ከዛ አዴብ ያደርግና በኋላ ያን እንደገና ተዛ ጂጂ እንትን ተራ ተተቀራ በኋላ የዒሻ ውራድ እንላለን። የዒሻ ውራድ ይገባል። የዒሻ ውራድ ይገባል። ያን የዒሻ ውራድ ብለን ስሑር እናደርጋለን።
አሁን ድረስ እየተቀራ አውራድ እየተባለ ምናምን ነው።
አዎ አሁን ድረስ ያው ነው።
መኝታ የለም።
አሁንም የለም፣ መኝታ የለም። ይኸው ተመልከት እንግዲህ መኝታ የለም። መኝታ ትንሽ ቀሊል እንደው ትንሽ ተዱሕባ በኋላ ያው ተዱሕባ ድረስ ብያለሁ ቅድም 3 ሰዓት ወይ 2 ሰዓት ከአካባቢ ድረስ ተሱቢ በኋላ ከዛ ስሁር አውራድ እየተባለ የሱብሂ አውራድ ይባላል። ይሄ የሱብሂ አዛን ይደረጋል። ሱብሂ ይሰገዳል። የሱብሂ ሶላት ተሰገደ በኋላ ደግሞ አውራድ ያለን ሽራቅ ድረስ ፀሐይ እስከሚወጣ ድረስ ያንን የሱብሂን አውራድ ታልን በኋላ ትንሽ አረፍ እንላለን። ይኸው ዙር ገጠምኩ እንግዲህ ቀኑን ሁሉ ሲያድሩ የኖሩት ይሄንን ነው ያዘው ሸኾቻችን እስካሁን ድረስ አልተቋረጠም። አልሐምዱሊላህ በየሐሪማው አለ አሁንም
ከሚባሉት ጉርጉሮዎች ውስጥ የተወሰነ ነገር።
ቢስሚላህ الرحمن الرحيم። عليك ربنا بحسن الختام يا ربنا بحسن الختام يا ربنا يا ربنا
بحسن الختام بحسن الختام
بجاه سيدي سيد الأنام عندك وفقنا لحسن الختام يا ربنا بحسن الختام عليك ربنا الختام يا ربنا يا ربنا يا ربنا
بحسن بحسن الختام بحسن الختام
سجع هذه جوهر النفيس فكره الأم والتوبيخ يعرف ذا من هو الرسيخ عليك ربنا بحسن الختام يا ربنا يا ربنا يا ربنا هذه وسائلي لرحمة الله بجاه من على خير الله عليه صلوات الله عليك ربنا بحسن الختام يا ربنا عليه وعلى آله الكرام كذا وصحبه سريعة الأعلام ومن تلا لهم السلام عليك ربنا بحسن الختام يا ربنا بحسن الختام። ይህንን መጨረሻችን ላይ ተራዊህ ስናበቃ ይሄንን እንላለን። ሶብዩ ይሄን ስለሚባል ይሄ ትናንሱ ልጅ ይሄን ለማዳመጥ ለህን ለማዳመጥ ተሩቅ ሁሉ ነው የሚመጣው። ይሄ የሸኾቻችንን ስራ ለማዳመጥ
አዲስ አበባ ላይ መጣ እየተመላለሱ የረመዳንን ድባብ መመልከት ችለዋል። የገጠሩንም ያውቃሉ እና ከዛ አንጻር እስኪ የተወሰነ ስለ ከተማው፣ በከተማው ያለው የረመዳን ሂደትን ውሎውንና ምሽቱ እንዴት ይመለከቱታል? ከገጠሩ ጋር አነጻጽረው።
የከተማው እንግዲህ ሼኹ ብዙ ነው። ሁሉም በየራሱ አስተያየቱን ነው የሚያደርገው። ይሄ ነው ብሎ ለማንሳት ምን ይመቻኛል ብለህ ነው። ሁሉ ሼኹ ብዙ ነው። የዛ እኮ በአንድነት ነው የምንመራው። በዛው በሸኾቻችን ብቻ ነው የምንመራው፣ በሌላ አይደለም። እሳቸውም ተሸኾቻቸው በያዙት ነው፣ እኛም በሸኾቻችን ነው የምንሰራው። አንድ ነገር እንኳን አጥፍቶ ታዩት ቶሎ ብለው መናገር እና ቶሎ ብሎ በልተይህ ቶሎ ታረም ነው የሚሉት። አይተውንም ብንፈልጥም መጥፎም ነገር ቢያው በጣም እንዴት ያለ ተምሬን አለ መሰለህ። አዴቡ አንዱን አንዱ ቀጥ ብሎ እኮ አየው። ወደዛ ስንሄድ፣ ወደ ውሃ ስንሄድ፣ ወደዛ ተሶላታችን በስተቀር ተውራዲያችን በስተቀር እንዲህና እንዲህ መዟዟር የለም።
የሀበሻ ዑለሞችን ወይም ደግሞ መሻይኾችን ታሪክ ስናነሳ በግንባር ቀደምትነት የሚነሱት ምሳሌ ዳና፣ እነርሱን መርሳት ወይም ደግሞ መዘንጋት አይቻልም እና ከዛ አንጻር እስኪ ከሌሎቹ ለየት የሚያደርጋቸው ምንድን ነው?
ዳና በ1873 አካባቢ የተመሰረተ የእውቀት ማዕከል ነው። መስራቹ ዳንኤል አወልና የእሳቸው አጋሮች ወይም የቅርብ ወዳጆች ናቸው። ለየት የሚያደርገው የመጀመሪያው ነገር ከተለያየ አካባቢ የመጡ ተማሪዎች፣ ደረሳዎች በብዛት የተገኙበት፣ የተስተዋሉበት፣ ከዛም ባሻገር ተምረው አድገውና ለልህቀት በቅተው የወጡበት የእውቀት ማዕከል ነው። 9 ቋንቋ ይነገርበት ነበር የእውቀት ማዕከሉ። አማርኛ፣ ኦሮምኛ፣ ትግረኛ፣ አፋርኛ፣ ከዛ የስልጤ ጉራጌ ተጨምረው ሁሉም ቋንቋዎች ይስተናገዱበት ነበር። 12 የትምህርት ዘርፎች ይሰጡበት ነበር። ከዛ ተምረው ከወጡ የሌላ አካባቢ ወይም ከሌላ አካባቢ ተነስተው ዳና ሄደው ከዛ ለልህቀት በቅተው ከተመለሱት መካከል የአብሬት ሼህ ይጠቀሳሉ። የቃጥባሬ ሼህ ኢሳ ይጠቀሳሉ። የዘቢሞላው ሼህ መሐመድ ሱሩር ይጠቀሳሉ። እንዲህ በየቦታው ከተለያየ አካባቢ የመጡ ከትግራይ፣ ከጎንደር፣ ከጎጃም፣ ከቤንሻንጉል የመጡ ደረሶችና ተማሪዎች ዳና ላይ ለልህቀት በቅተው ተመልሰዋል። የትምህርት ስርዓቱ ከሌላው የትምህርት ስርዓት ጋር ተዛማጅና ተያያዥ ነው። ከመንዙማ ከሌሎች አካባቢዎች እና ከቀደሙ ዘመናት ጀምሮ እየተቆራረጠ ወጥ ባልሆነ መልኩ ሲሸጋገር ቆይቶ እንደገና ያደገው ያበበው ዳና ላይ ነው። የዳናው መስራች ዳንኤል አወል ወይም ሼህ አህመድ አደም መንዙማ እንዲያድግ እንዲጎለብት ትልቅ አስተዋጽኦ አበርክተዋል። የመጀመሪያው አስተዋጽኦአቸው ስነ ጽሁፋዊ ነው። የግጥም መድብሎችን አበርክተዋል። ለነሱ ደግሞ ዜማ ፈጥረዋል፣ ዜማ አደራጅተዋል። ከዛም ባሻገር ከሳቸው በፊት የነበሩ መሻይኾችን፣ ዑለማዎችን የግጥም መድብሎች አደራጅተው ተራ መንዙማ በሚባል ፓኬጅ ውስጥ እንዲቀመጥ አድርገው እነዛ መንዙማዎች በሁሉም የኢትዮጵያ ክፍል ግልጋሎት እንዲኖራቸው በሰሜን፣ በደቡብ፣ በምስራቅ የተቻለበትን ሁኔታ ፈጥረዋልና እነዚህ ሁኔታዎች ዳናን የተለየ ወይም ልዩ ያደርጉታል።
እንግዲህ የዳንኤል አወል ሼህ አህመድ ጉራቻም ይሏቸዋል። የጀማሉዲን አኒ ራያ የእሳቸው አንጋፋ ደረሳ ናቸው። በአፄ ዮሐንስ ባስነሱት የአንድ እምነት ፖሊሲ ገፈት ቀማሽ ናቸው። ከሸኻቸው ከጀማሉዲን አኒ ጋር ሆነው በወቅቱ የገጠማቸውን የሃይማኖት ቅልበሳ ንቅናቄ መክተዋል እና ወደ 34 የሚሆኑ የሸህ ጀማሉዲን አኒ ደረሳዎች በአሸንጌ ተማርከውም ነበረ እና በምርኮ ወቅት የታዩ ብዙ ገጽታዎች ነበሩና ከተማረኩት ትላልቅ ሰዎች መሀል እንግዲህ ዳንኤል አወል ናቸው።
ከዛ ሂደት በኋላ ነው ከስር ያው የእስር ቤት ኃላፊው ትላልቅ ሰዎች መሆናቸውን ተመልክቶ፣ በእርግጥ ባለቤቱ ሚስቱ ናት ከእስር ቤት እንዲያመልጡ እኒህን ሰዎች መዋጋት ተገቢ መንገድ አይደለም። ስለዚህ እስከ ልጅ ልጅህ እንዳትጠፋ እኒህ ሰዎች እንዲያመልጡ ማድረግ አለብህ ብላ መክራው በሌሊት እንዲያመልጡ አደረገ። እንግዲህ ከዛ ትዕይንት በኋላ ነው፣ ከሸኻቸው ሼህ ጀማሉዲን አንዲ ካለፉ በኋላ ነው ዳና ላይ በሸኻቸው ምሪት መሰረት፣ ቀዳሚ ምሪት መሰረት ማዕከል የመሰረቱት እና እነኚህ ታጋዮችም ናቸው። Military struggle ም በወቅቱ የጠየቀውን የደም መስዋዕትነት የከፈሉ ታላላቅ ሰዎች ናቸው። 12 ፈን ማለት የዩኒቨርሲቲ ባህል ነው። ጃሚዖች ናቸው። ጃሚዓ ነው center ኡ፣ ማዕከሉ ከዩኒቨርሲቲም በላይ ነው። ምክንያቱም ዩኒቨርሲቲ ብዙ ጊዜ ጥሬ እውቀት ነው የሚሰጠው። ይሄ ተቋም ግን ከጥሬ እውቀት ጨምሮ ስነ ምግባር ያስተምራል። ዲሲፕሊን አለው። ይሄ አውራድ የሚቀራው በረመዳን የሚባሉ ዱዓዎች የመሳሰሉ ነገሮች መንፈሳዊ እድገት ነው። ከመንፈሳዊነት ጋር የተያያዙ ነገሮች ናቸው። ስነ ምግባር ነጻ ጋር ነው። እኛ ለምሳሌ accountant፣ ሂሳብ ባለሙያ እናመርታለን እንጂ ስነ ምግባሩን አንቃኘው። የህግ ምሩቅ አለ፣ የህግ መርሆች አሉ። ግን እንዴት ነው ስሜቱን አሸንፎ ለፍትህ እንዲቆም የሚያስችል ግን ስልጠና ግን አይሰጠውም። የእኛ ስገዱ የሚባለው፣ ጹሙ የሚባለው፣ ዱዓ አድርጉ የመሳሰሉት ነገር እነኚህ drills ወይም ደግሞ ግብአቶች የሰውየውን ስነ ምግባር በእውቀት ብቻ ክህሎት ብቻ መካን ሳይሆን መንፈሱም እንዲታረቅ ነው የሚያደርገው እና እንዲህ አይነት ስራም አለ ቦታው ላይ። እና 12ቱ እንግዲህ የቁርአን ተፍሲር አለ፣ ትርጉም አለ፣ ፊቅሁ አለ፣ ስነ ህግ አለ፣ department of law፣ የ faculty of law እዛ ቦታ ላይ አለ። አንደምታ ተፍሲር እዛ ቦታ ላይ ይሰጣል፣ የቁርአን ትርጉም ይሰጣል፣ የሀዲስ ትምህርት ይሰጣል። ከዚያ አልፎ ደግሞ የአረብኛ ትምህርቶች Arabic grammar ራሱን የቻለ አለ፣ ናሕቡ የምንለው፣ linguistics ደግሞ ሶርፍ የሚባል አለ። እነዛ ሁሉ ይሰጠዋል። ከዚያ ኢልመል ማዓኒ የሚባል ነገር አለ። በጣም ላቅ ያለ የስነ ጽሁፍ ዘርፎች ናቸው። ኢልመል በላጋ የሚባል አለ። አሩድ የሚባል አለ። እኒህ የአረብኛ ቋንቋ በአግባቡ ካልተረዳህ idiomatic expression ኑን፣ ፍካሪያዊው እማሪያዊ ትርጉሙን ሳትማር ሌጣ ትርጉም እንሰጣለሁ ብትል ለቁርአን ለሐዲሱ ብዙ ስህተት ላይ እንወድቃለን። አሁን በከተማ የምናየው ብዙ anarchism የቋንቋ ስነ ቋንቋ ጥናት ላይ ከፍተኛ ድክመት ስላለ ነው። ከዚህ አልፎ ዒልመል ሂሳብ ያስተምራሉ፣ ሂሳብ ትምህርት ያስተምራሉ። ዒልመል ፈለክ ያስተምራሉ፣ የከዋክብት ጥናት በቦታው የከዋክብት ጥናትም አለ። እነኚህን ሁሉ ዘርፎች ነው የሚያስጠኑት። የሙያ ትምህርትም በጣም ያስተምሩ ነበረ። ነቢዩል አወል ከልዩ ከሚያደርጋቸው ባህሪያቸው አንዱ ሰዎች ሰርተው እንዲበሉ፣ ገበሬው በግብርናው እንዲበረታ፣ ተማሪ በትምህርቱ በጣም ጽኑ እንዲሆን፣ በተለያየ አካባቢዎች በሚንቀሳቀሱበት ወቅት የጓሮ አትክልት እንዲያለማ፣ ብርቱካን እንዲያለማ፣ ለገበያ የሚውሉ አትክልቶችን እንዲያለሙ ሁሉ የማበረታታት ባህሪ ነበራቸው። ደግሞ ያው በዘመኑም አፄ ዮሐንስ ለእኔ ወታደር ስጠኝ ብሏቸው ነበረ እኮ ጀማሉዲን አንይን። ጀማሉዲን አንይ ለአፄ ዮሐንስ ይተዋወቃሉ፣ ዝምድናም አላቸው ይባላል ወደ ላይ ከፍ ሲል እና አይ ይሄ ለእኔ የመረጥኩት መኮንኔ ነው አሏቸው። እና በጣም ረጅም ናቸው። ከበቅሏቸው ላይ ሲወጡ ከመሬት ቀጥታ ነበረ ዘለው የሚቀመጡ፣ እርካብ ምናምን መርገጥ የለም። እና እንደዚህ በጣም አትሌቲክስ የሆነ የሰውነት እንትን ያላቸውም ነበሩ። በጣም ደግሞ ጽዱ ነበሩ ይባላል። በጣም ጽዱ ነበሩ። ሱብሂ በሰገዱበት ልብስ ዙሁር አይሰግዱበትም የሚባል ነበረ። እና በሁሉ ዘርፍ በስነ ምግባሩም፣ በእውቀቱም፣ በውትድርናውም፣ በመንፈሳዊነቱም፣ በሀገር ሽማግሌነትም ገበሬ እኮ ሌላ አስተዳዳሪ የለውም እዛ አካባቢ። ጭቃሹም እኮ ትንሽ ነው የሚለው። የሚያስተዳድሩት እነሱ ናቸው። ሽፍታ የሚዳኙት እነሱ፣ የደም ጸብ ሲኖር ጦርነት ሲኖር የሚያበርዱት እነሱ፣ ድርቅ ሲኖር ዱዓ አድርገው ዝናብ እንዲመጣ የሚያደርጉ እነሱ፣ ጃርት ሲያስቸግር እኛም በህይወታችን እንኳን አይተናል ከሸኾቻችን። አዋፋት ሲያስቸግሩ እኮ በቀላሉ ሸኾቹ ናቸው የእርሻ ሚኒስቴር ስራ የሚሰሩት። እኛ በእኔ ህይወት እንኳን አይቼዋለሁ ይሄንን። እና ስለዚህ እነኚህ ሰዎች ሁለገብ personality እና ስብዕና የነበራቸው የሀገር መሪዎች ነበሩ። De facto rulers ነበሩ። ገብቶሃል? የሀገር መሪዎች ናቸው። የአካባቢ መሪዎች ናቸው። እኔ ለጀርመን ሃምቡርግ ዩኒቨርሲቲ የእሳቸውን የህይወት ታሪክ እና ራምሳውን ሞክሬያለሁ ለማቅረብ እና ፈረንጆቹ በጣም በጣም ነበር impressed የሆኑት። እና even አረበኛውን ለመተርጎም ባደረግኩት ጥረት ወደ እንግሊዝኛ በጣም ተቸግሬ ነው። የአረበኛውን ራሱ ከዑለማዎቻችን እንኳን ከአንድ ዑለማ ለብቻው አታገኘውም። ሌላም ምን ማለት ነው ብለህ ሁለት ሶስት ሰው ጠይቀህ ነው የምታገኘው። የአረብኛ ቋንቋ ጥራቱና ጥልቀቱ እጅግ በጣም እጅግ በጣም ከፍተኛ ነው እና እዛ ሃምቡርግ ዩኒቨርሲቲ ላይ አስደምመንበታል ከነዜማው አሰምተን ማለት ነው። በቅርቡ ደግሞ ሞስኮ ነበርኩኝ። በአሁኑ ነው በ November ሞስኮ ላይ በጣም ከተለያዩ የሞስኮ የራሽያ ግዛቶች ሙፍቲዎች ተሰብስበው ነበር እና እነዚህን መንዙማዎች አቅርበንላቸዋል እና ሙፍቲ of Moscow he was very much በጣም ነበር በጣም የተገረሙት። እና እዛ ከተለያዩ ከአረብ ሀገርም የመጡ ትላልቅ scholar ኦች ከግብፅ የመጡም ነበሩ። ከመላው ራሽያ ግን ትላልቅ ሙፍቲዎችም ነበሩ። የቋንቋው ውበት፣ የዜማው በዚህ ላይ ደግሞ የዜማው ጥልቀት አዳራሹን ጸጥ ነው ያደረገው። ከዩኒቨርሲቲ የመጡ የመንግስት ባለስልጣናቶች ነበሩ። ካሜራማኖቹ በቃ የድምፀቱን ከሆነ ከሰማይ የሆነ ነገር የወረደ ነው የመሰላቸው። እና አንድ ቀን ከፈቀድክ የተቀዳ ስላለ እናቀርበዋለን። እና really በሁሉም ህይወት መስክ ታላቅ ሚና የተጫወቱ የሀገር ዋርካዎች እና አድባራቶች ናቸው።
ለምሳሌ ያክል ዳናን አነሳን እንጂ አጠቃላይ የሀበሻ ዑለሞች አበርክቷቸው እስልምናን በማስፋፋት፣ ማህበረሰቡን በመልካም ስነ ምግባር በመቅረጽ፣ ባህሉን ስነ ስርዓቱን አውቆ እና ጠብቆ እንዲጓዝ ከማድረግ አንጻር ከፍተኛ ስራ ሲሰሩ እንደነበረ ይገለጻል። ከዛ አንጻር እንደ እስልምና ዑለሞች የነቢያት ወራሾች ተደርገው ይቀርባሉ። ከዛ አንጻር ይሄ ኃላፊነትም ስለሆነ የሀገራችን ዑለሞች የተሰጠውን ኃላፊነት ከማድረግ፣ ይሄ ህብረተሰቡን ከመቅረጽ፣ ህብረተሰቡን ወደ መልካም ስነ ምግባር ከማመላከት አንጻር የሰሯቸው የተለያዩ ስራዎች አሉ። አሁን እንደተጠቀሰው ማለት ነው። እነዚህ ስራዎቻቸው ምን ያህል ግን ታውቋል? ምን ያህል ሌላው የውጭው አካል አይደለም፣ እኛስ የሀበሻ ዑለሞች ወይም ደግሞ መሻይኾች የገጠር አካባቢ ያሉት የሚሰጠው ምስል ሌላ ነው። Like ራሳቸውን የጣሉ ወይም ደግሞ የሆነ አካባቢ ላይ ተሰብስበው መንዙማ ሲሉ የሚውሉ አይነት ነገር ምስል የተቀረጸበት አካባቢ አለና ይሄ ነገር ከየት የመጣ ነው? በአግባቡ እንዴት ነው ትክክለኛውን እንትን መረዳት ያልቻልነው እና ትክክለኛውን ቦታ ሊሰጠው ያልቻለው ለምንድን ነው የሚለውን ሀሳብ እስኪ ብናነሳ።
ይሄ የርዕሰ ጉዳይ ቀደም ሲል ዳና እየተገለጸ ነበርና ዳና ማለት በነገራችን ላይ የኢትዮጵያ ሙስሊም ሊቃውንት የማዕከላዊ አደረጃጀት ልክ እንደ ንግስናው አደረጃጀት rotate ያደርግ ነበረ። እኔ በማስታውሰው ማለት ነው። ለምሳሌ ዳና ከመሆኑ በፊት አና፣ ከዛ በፊት rotate ያደረግባቸው ለምሳሌ ኺላፋ ሰንሰለት የሚባል የንግስና የሊቃውንቶቹ የንግስና ሰንሰለት አለ። በመላ ኢትዮጵያ ከአንድ አውታር ከአንድ ማዕከል በመላ አገሪቱ ለሚገኙ የተለያዩ ሊቃውንቶችን በማፍራትና በማከፋፈል ልክ እንደ ንግስናው ሰንሰለት የዑለሞቹም የኺላፋ ሰንሰለት ነበር። ለምሳሌ የጎንደር የነበሩት ሸሪፍ አብዱል አዚዝ የመጀመሪያ የሰሩት ስራ ልጃቸውን ከቢር ሐሽምን ወደ ሀረር መላክ ነበር። ሀረር ላይ እኒህ ከቢር ሐሽም ወይም ፈቂ ሐሽም የተማከለ የተደራጀ ኢትዮጵያን center ያደረገ የሊቃውንት ስብስብና ማዕከል የትምህርት ማዕከል ገንብተው ነበር። ልክ እኒህ ሊቃውንት ደግሞ ልክ ዘመናቸው ሲደርስና የእሳቸው ማብቂያ ሲቃረብ ደግሞ ከእሳቸው መካከል የበቁትን እነ ፈቂ ዙበይርና ወንድም ከድር ሊያግዘኝ ይችላል። ሌሎችን ወደ ጀማ ንጉስ፣ ወደ ጓጉር፣ ጓጉር ማለት የእጁ ከዳና አለፍ ብሎ የሚገኝ ቀጠና ነው። ወደ ጀማ ንጉስ አሁን ቀደም ሲል እሳቸው የገለጹት የኮምቦልቻ አካባቢ አለ። ከሐረር ተነስቶ ለዛ የበቁ ከዋክብት ፍሬዎቻቸውን ወደ ሌላኛው የኢትዮጵያ አካል ለከው እነሱም ደግሞ በተራቸው ሌላ ማዕከል የሊቃውንት ማዕከል እንዲያቋቁሙ የማድረግ ስራ ነው የሰሩትና ከዛ በኋላ አሁን እንዳልኩ rotate እያደረገ ከጓጉር ፈቂ ዙበይር፣ ከዛ በኋላ ደግሞ ወደ ጀማሉል አንይ አሁን ቀደም ሲል ዶክተር እድሪስ የገለጻቸው በአፄ ዮሐንስ አራተኛ ወቅት የነበሩትና ከፍተኛ እንግልት ያስተናገዱ ከነደረሶች ከነ ልጆቻቸው ከነ ፍሬዎቻቸው። ጀማሉዲን አንይ ማለት በራያ ቀጠና የሚገኙ ትልቅ ሊቃውንት ናቸው። አሁን ይህን የሰንሰለትና አዙሪት ዙረቱን ሽክርክሪቱን ካስቀጥሉ ትልቅ ሊቃውንት ሊቀ ሊቃውንት አንዱ ናቸው። ከዛ በኋላ ነው እሳቸውን በተራቸው የበቁ ናቸው ያሏቸውን ሊቃውንቶቻቸውን ከነቦታው ጭምር በመንገር ወደ ዳና ኮረብታ ከወልዲያ በቅርብ ርቀት በ60ዎቹ ኪሎ ሜትር አካባቢ ርቀት የምትገኝን ከሐራ ከተማ አጠገብ አሁን የባቡር ሀዲዱ ዋና መናገሻ ያደረገው ከሐራ ከተማ በቅርብ ርቀት የምትገኝ ቦታ ናት። እዛ ላይ ነው ከማዕከሉን የመሰረቱበት መንገድ ብህትውናው፣ ዝህድናው ሁሉ በጣም የሚገርም ነው። እዛች ቦታ ሲሰፍሩ ጀምሮ የነበረው የአካባቢው ሰው ባዕድ ናቸውና ቁርአኑን ሲቀሩት፣ ሌሎች የብቻ ጸሎታቸውን ሲያደርጉ ሌላ አልፎ ሀጅ ሴት ሰራተኛ ሰምታቸው ነው በጣም ተገርማ፣ እናንተ የምትቀሩት ቁርአንና የእሳቸው ቁርአን እንዴት ነው? በጣም ሰማይና ምድር ነው እሳ ብለው ከዛች ቅጽበት ጀምሮ ነው እንግዲህ ያ ቦታ እየፋፋ አሁን የሀገሪቱ ዋና የመጨረሻው የተማከል ማዕከላዊ የሊቃውንት ማዕከል ሆኖ እያገለገለ ያለው ዳናዎቹ almost የመጨረሻው ዘመን ላይ የዘመናዊት ኢትዮጵያ ምስረታ ሰሞን የመጨረሻው የኺላፋ ሰንሰለት መቋጫ ነው። እዛ በኋላ ነው ወደ ተቋማዊ አደረጃጀት የተገባው። ግን በዋነኝነት ይህ የዳና ማዕከል ከዛ በኋላ በስራቸው ከዛ በፊት እነ ጀማሉዲን አንይን ጀምሮ አብሬትዩል አወልና አብሬትዩ ሳኒ የሚባሉ በጣም ያንጸባረቁ የደቡብ ከዋክብትን ሁሉ እስከ ማፍራት ደርሰዋል። የእሳቸው ፍሬዎች ናቸው። አሁን አብሬት ጉራጌ ዞን ብንሄድ በጣም የሚገርም ድንበር ተሻጋሪ ስራ በአንዳንድ የግብፅ ተቋማት በጣም የተጨበጨበለት የድርሳን ውጤቱን ሊያበረክቱ ናቸው እና አብሬትዩል አወልና አብሬትዩ ሳኒ ብለን የምንገልጻቸው። የዘቢሞላ አሁን ምልህ ደቡብ ስልጤ ላይ የሚገኝ ማዕከሎች አሉ። አልከሶ እነዚህ ሁሉ የምንድነው አሰባሳቢ ማንነትንም ፈጥረዋል። Unifying factor ሆኖ አገልግለዋል። በመላ ኢትዮጵያ ፍሬዎቻቸውን በማከፋፈል እስከ ባሌ እስከ ሐረር በመላክ በተለይ የዳና ማዕከል ትልቅ ሚና ተጫውተዋል እና ይሄ ሽክርክሪቱ ልክ የንግስና አይነት ባህሪም አለው። ከረመዳን ጋር በተያያዘ አሁን ቀደም ሲል ከገለጽከው fact ጋር በተያያዘ ቀደም ሲል ዶክተር እየገለጸ ነበር። Multi dimensional multi professional ነበሩ። ሁሉም አይነት profession ኖች በባህላዊ ስያሜም በዘመናዊ ስያሜም እዛ ይሰጡ ነበር። ራሱን የቻለ ፋክልቲ ተደራጅቶላቸው እያንዳንዱ የየራሱ ቀመር አሁን ወንድም ጸሐፊ ከድር ታጁ አሁን በቅርቡ ያወጣል ተብሎ ከሚገመተው ስራ አንዱ የኢትዮጵያን ስርዓተ ትምህርት የኢትዮጵያ እስላማዊ ቀደምት ስርዓተ ትምህርትን ምንነት የ900 ዓመት ታሪክ በቅርቡ የሚያሳትመው ድርሳን አለውና እዛ ድርሳን ላይ ልክ ምናልባት ብዙ ሌላው ማህበረሰባችን ገዳማት ላይ ያሉትን የአብነት ትምህርት ቤቶችና የቅስና የድቁና ካሪክለሞችን የሚያውቀውን ያክል የኢትዮጵያ ጥንታዊ ስርዓተ ትምህርት ምን አይነት ዘንግና ምን አይነት procedure ምን አይነት ስርዓት እንዳለው በጥልቀት አጥንቶ በቅርቡ ለህትመት ብርሃን ይበቃል ተብሎ ይገመታል። የ900 ዓመት ከአሊፍ ጀምሮ ከመጀመሪያው ከንባብ ለምሳሌ ቤተ ክህነት ላይ ንባብ የሚባል ትርጓሜ የሚባል የተለያዩ የትምህርት ሰንሰለቶች አሉ። ገዳማት ላይ አብነት ትምህርት ቤቶች ላይ ልክ እንደዛ በጣም የተራቀቁ ዲሲፕሊኖች አሉ። አሁን እንዳና እንዳለው የኢትዮጵያ አዝሃር ተብሎ ይታወቃል። ዓለም ላይ በጣም ቀደምቱ የትምህርት ተቋም አዝሃር ነው የሚባለው። ካይሮ የሚገኘው አዝሃር ጥንታዊ ዩኒቨርሲቲ 1000 ዓመት በላይ ያለፈው የትምህርት ተቋም ነው። ልክ እንደዛ ሀበሻ ላይ የሚታወቀው የሊቃውንቶችን በማፍራት የሚታወቀው ተቋም ይህ ዳና እና ሌሎች አምሳያዎቹን አብሬትም ዘቢሞላም ላይ ሌሎችም ላይ አምሳያዎችን እንዲፈበርክ ያደረገው የመጨረሻው አካባቢ ተቋም ይህ ዳናዎች ነው። ዳና ሲባል ዳንዩል አወል አለ። ልክ ቀዳማዊ ምኒልክ፣ ዳግማዊ ምኒልክ እንደምንለው ዳንዩል አወል አለ። ቀዳማዊ ዳንይ ያሉ፣ ዳግማዊ ዳንይ ያሉ፣ ሳልሳዊ ዳንይ ያሉ። አሁን በደርግ መንግስት ጅማሮ ሰሞን ለህልፈት የበቁት ዳንዩ ሳኒ ያሉ፣ እዛ በኋላ ደግሞ ዳንዩ ራቢዕ በሚል በቅርቡ ደግሞ ያለፉ አሉ። ልክ ከአራተኛው የኢትዮጵያ ፓትርያርክ ጋር እኩል በተመሳሳይ ቀን ያለፉት፣ አንድ ላይ በአንድ ቀን ከአራተኛው የኢትዮጵያ ፓትርያርክ ጋር ያለፉት አራተኛው የዳንይ ኸሊፋም ከታቻምና ማለት ነው፣ እሳቸውም ጨምሮ ማለት ነው። ኺላፋ ሰንሰለቱ ራሱን በቻለ የንግስና ሰንሰለቱ የሚመራበት የሚተካኩበት መንገድ ራሱ የራሱ ቀመር አለው እና እንትኑ በጣም የተለየ ነው። የሚገርመው ቀደም ሲልም የረመዳን ክብረ በዓልን በሚመለከትም ዳና ላይ ምን የተለየ ነገር አለው እየተባለ ነበር እና የሚገርመው ይህ የዳና ትውፊታዊ ቀኖናዊ የረመዳን ክንውንና ceremony ወደ መላ ሀገሪቱም የከተማዎችም ጭምር እንዲሰራጭ የሆነበት አለ። የተለየ ቀመር አለው፣ የተለየ ስሌት አለው። ረመዳን በነገራችን ላይ ጾሙ ረመዳን መጣባችሁ ሳይሆን መጣላችሁ በሚል ስሜት መላው ዓለም ሙስሊም ማህበረሰብ በጉጉት የሚጠብቀው ነው በጣም። ምክንያቱም ከጾሙ በተጨማሪ ሌሎች የሚጓጉለት ክንውኖች ስላሉ፣ ለምሳሌ ምንዳው በዛ ረመዳን ላይ የሚሰጠው የፈጣሪ ምንዳ ከወትሮ በተለየ እጥፍ ድርብ ይሆናል። በርካታ አጃቢ መስህብነትን የተላበሱ ክንውኖች አሉት። የአምልኮ ክንውኖቹ ከመስህብነት ጋር፣ ከማራኪነት ጋር፣ ከኪነ ጥበብ ጋር የተቆራኙ ነገሮች አሉት። ቀደም ሲል ተራዊን በምሳሌነት እያነሳን ነበር። ተራዊ ከስግደትም ባለፈ አንዳንድ ከተወሰኑት የከተማ መስጂድ ክንውኖች ሌላ ቀለም ሌላ color ያላቸው ብዙ አይነት ቀለም አለ። ከተማ እንደመሆኑ መጠን በርካታ color እንዳለው ሆኖ ቀደም ሲል አባታችን እንደገለጹት ጥንታዊ ለዛቸውን በጠበቁ መስጂዶች ግን ኪናዊ ለዛ አላቸው። ሰው ሳይሰላች አምልኮውን እንዲተገብር የሚያደርጉ በርካታ ቀለሞች አሉት እና በጣም እንዲመሰጥ ሰው አመት አመት ረመዷንን እኔ በማውቀው አካባቢ ረመዷን የመጨረሻው ቀን በለቅሶ ነው ስንብቱ የሚታጀበው። ከአመታዊ ግምገማ ሁሉም አሁን የተባሉት ዳናዎችን ጨምሮ በበርካታ ሀሪማዎች ላይ አብሬትም የመሄድ አጋጣሚ አጋጥሞ ነበርና ባዘቦት ቀን ነበር የሄድነው። ረመዷን ላይ መጣችሁ ቢሆን ኖሮ የዚህን የሊቃውንት ማፍሪያ ሀሪማ የተለየ ውበቱን የማየት እድል ይፈጠርላችሁ ነበር እያሉ ነበርና ረመዷን ላይ ሁሉም ሙስሊም ማህበረሰብ አመታዊ ግምገማ የሚያደርግበት ነው። የራሱ ከነፍሱ ጋር የሚተሳሰብበት ነው። ራሱን ኦዲት የሚያደርግበት ነው። የሰራቸውን ኃጢአቶች፣ ያላሳካቸውን ስኬቶች ራሱን የሚመረምርበትና ኦዲት የሚያደርግበት የመንፈስ ከፍታ ጫፍ የሚደረስበት ወር ነው እና ይህ ረመዳን በከፍተኛ ጉጉትና ሸውቅ ነው። ብዙ ጊዜ ሌላው ማህበረሰብ ይገረማል። ረመዳን ላይ ያለው ሽርጉድና ጉጉቱ ናፍቆቱ ለብዙዎች ጾሙ ነው እያለ እንዴት ነው የምትጓጉት አይነት ነገር አለው እና በርካታ አጃቢ ነገሮች አሉት። በወቅቱ የሚሰጡ ስጦታዎች፣ ልገሳዎች፣ donation ኖች ሁሉም የተለየ አጀርም ስላላቸው ምንዳቸውም ስለሚነባበር ሁሉም የኸይራት የተባሉ የልግስና ቁንጮዎች፣ የስብዕና ቁንጮዎች በሙሉ በዚህ ወር ነው የሚከወኑት። አሁን የተባሉት ሀሪማዎች ላይ በአብዛኛው ከመደበኛ ዓለማዊ ስራ ወጥተው ሙሉ ለሙሉ ሀያታቸው የሚያሳልፉት በአምልኮ ተግባር ነው። ቀደም ሲል ቀመሩን እየናገሩ ከዱሃ ወይም ከረፋድ ወቅት ጀምሮ ያላቸውን ለአፍታ ከሚያደርጉት የፀሐይ መውጫ እስከ ረፋድ ድረስ ከሚያደርጉት እንቅልፍ ባለፈ ሙሉ ጊዜው ለተለያዩ የአምልኮ ተግባሮች ለቲላዋ ወይም ቁርአን ለመቅራት የሚመደብ ጊዜ አለ። ለዚክር ወይም ለውዳሴ የሚመደብ ጊዜ አለ። ለአውራድ የሚመደብ ጊዜ አለ። ለሰላት የሚመደብ ጊዜ አለ። ለተራዊ የሚመደብ ጊዜ አለ። ለህብረት ዱዓ የሚመደብ ጊዜ አለ። ሙሉ ቀመሩን ለተለያየ ጊዜ ተሸንሽኖና ተመድቦ በተለየ ክንውንና ቀለም የሚከበርበት ወር ነው ይሄ ወር እና ሙሉ ceremony በጣም ማራኪ ነው። በጣም መስህብ ነው። አንዳንድ ሀሪማዎች ለምሳሌ ሰሜን ሸዋ እዚህ አካባቢ ሾንኬ የሚባል ቀጠና ላይ እንደውም ምን ሰምቻለሁ፣ መደበኛ ተራ እንግዲህ በየትኛውም ጊዜ ሐራም ያልሆነ ክልክል ያልሆነ መደበኛ የዕለት ተዕለት communication word ኦች እቃውን አቀብለኝ ሊሆን ይችላል፣ ምግቡን ስጠኝ ሊሆን ይችላል። ተራ word ኦች በእነዚህ ሀሪማዎች ክልክል ናቸው። መደበኛ በቃ ሙሉ ጊዜውን ወይ አላህን በማስታወስ ነው፣ ወይ በነቢዩ ላይ ረሕመት በማውረድ ወይም ሶላት የምንለውን በማድረግ ነው፣ ወይ በዚክርና በውዳሴ መወድሶችን መንዙማዎችን መወድሰ ነቢ መወድሰ አምላክን የሚያወድሱ የተለያዩ ጥዑመ ዜማዎችን የአምልኮ አካል የሆኑ የዚክሮ አካል የሆኑ ስራዎችን በመስራት ነው ብዙ ነገሮቹ የሚያልፉት እና ተራ ቃሎች ሳይቀር ክልክል ናቸው።
ምንም አይነት ለሰይጣን በር መክፈቻ ነው። ለነሱ ይሄ በጣም ለደረጃቸው የማይመጥን ስራ ነው እና ተራ ተራ wording ኦች፣ የ communication ቃላት ልውውጦች፣ የውዶ ማድረጊያውን ዕቃ ስጠኝ ማለትን ጨምሮ ማለት ነው። ሁሉም የራሱን ራሱን ተብቃቅቶ የሚሰራበት ነው። ቀደም ሲል ማዕከላቱን እየገለጸ ነበር። ዲሲፕሊን ማፍሪያም ጭምር ናቸው እያለ ነበር። ለምሳሌ ዩኒቨርሲቲ ተቋማት እኮ ዲሲፕሊኑን ትማረዋለህ፣ theoretically ትማረዋለህ። እዛ ግን ምንድነው ሆነህ ነው የምታየው። መተናነስ የሚባል ነገር ለምሳሌ አለ፣ ተዋዱዕ የሚባል ነገር አለ። በሸህየውና በደረሰው፣ በመምህርና በተማሪው መካከል ራሱን በሀያት እያየኸው ነው የምትማረው። አንደኛው አንደኛውን ሲያከብር ሲተናነስ፣ የበለጠ እውቀት ያለው ያነሰ እውቀት ላለው እያከበረ፣ በእድሜም relationship ይሁን አዛዥ ታዛዥ ግንኙነት በሸህየውና በደረሳ መካከል ያለውን ዲሲፕሊን፣ ነፍስን በመግራት ደረጃ፣ ራስን በማስተናነስ ደረጃ በጣም በርካታ የዲሲፕሊን ስርዓት ጉዳዮች ሆነህ ነው የምታያቸው። እዛው እየሆንክ ነው በተግባር። Theoretically ከምትማረው ይልቅ እዛ ላይ ራሱንም ስነ ምግባሩንም እየተማርከው ነው የምታድገው። እና የነዚህ ሐሪማዎች አስተዋጽኦ፣ የነዚህ የገጠር ጥንታዊ የልህቀት ማዕከሎች እስልምናን ለኢትዮጵያ ላይ በማስነጽ ዙሪያ በጣም ከፍተኛ ሚና ተጫውተዋል። በተለይ አሁን ቀደም ሲል መንዙማ እየተገለጸ ነበር። በታሪካችን አጋጣሚ በሰለማዊ ስርወ መንግስትም ይሁን በሌሎች በሌሎች ስርዓተ መንግስቶች አጋጣሚ የሙስሊሙ ማህበረሰብ የነበረው ሚና የተገደበ ስለነበረ እስልምናውን የማስፋፋት እድሉም በዛው ልክ የተገደቡ ነበሩ እና ይሄ ሚና ሲጫወቱ የነበሩት እነዚህ መሻይኾች፣ እነዚህ ሊቃውንት ይህንን መንዙማቸው ይህንን ሚና የመጫወቱ ሚና ተክተዋል። የዓመታዊ የዱዓ ሙሐደራዎች፣ የመውሊድ ክብረ በዓሎች፣ እነዚህ ክብረ በዓሎች ናቸው። የእነዚህ ሊቃውንት ስራ ነው። እስልምናውንም የ1400 ዓመት የቀደምት ከየትኛውም ዓለም የመጀመሪያው በሰላም እስልምና የተሰበከው ኢትዮጵያ ላይ ነው። በሰላም የመጀመሪያው ከመካም ቀድሞ ማለት ነው። መካ ላይ እየተሳደደ በነበረበት ጊዜ በሰላም የተሰበከው ኢትዮጵያ ላይ ነው። በሰላም ሁለት እግሩን የተከለው። በሀገር ደረጃ ግን እስልምናውን በመቀበል ሁለተኛ ነን። በመቀበል ደረጃ ግን በሰላም በመሰበክ ደረጃ ከመካም በፊት ኢትዮጵያ ትቀድማለች እና ነገር ግን ይህንን የ1400 ዓመት ድልድይ ሆኖ በማንሸራሸር ረገድ ትልቅ ሚና የተጫወቱት እነዚህ የጥንት ሊቃውንት ስራዎች ናቸው። ስብከት ምን ሳያስፈልጋቸው በመንዙማዎቻቸው፣ በእነዚህ በመወድሶቻቸው፣ በአምልኮ ተግባራቸውና በስብዕናቸው ከፍታ እስልምናው እንዲሰርጽ ሆኗል። አንድ እፍኝ በሚሆኑባቸው ቀጠናዎች ላይ still እስልምናው አሁን እዚህ ወንድም ከድርን ለምሳሌ አግራሞታዊ ጉዞ የሚባለውን የአረብ የየመናዊ አረብ ተጓዥ የጻፋቸውን ስራዎች ማየት እንችላለን። በአጼ ፋሲል ዘመነ መንግስት ወቅት የነበረውን ከመገረሙ የተነሳ የርዕሱን የመጽሐፉን መጠሪያ አጃኢበ ሰፈር ነው ያለው። አግራሞታዊ ጉዞ በሚል ነው አቻ ትርጉም እንትን ያለው። እዚህ ውስጥ በጣም የተደመመባቸውን ነገሮች ይገልጻል። ሌሎቹ ዘመነ ታሪክ ላይ መጽሐፉ ላይ የዳሰሳቸው ርዕሰ ጉዳዮች እንደዚህ በበርካታ ኢትዮጵያ ውስጥ እነዚህ የአምልኮ ገድሎች ተፈጽመዋል ወይ ተብሎ ለመደመም እስከሚያስችል ድረስ፣ ለሀገራችን ታሪክ ምን ያክል ባዕድ ነን እስከሚያስብሉ ድረስ የእሱ ስራዎች ላይ አንዱ ናሙና ማሳያዎች ተገልጸዋል። እና እነዚህ ሊቃውንቶች እስልምናን ኢትዮጵያ ላይ በመትከልና የራሱን አሻራ፣ ብሔራዊ አሻራ እንዲያሳርፍ የላቀ ሚና፣ የማይተካ የላቀ ሚና ተጫውተዋል ለማለት ያክል ነው።
እንግዲህ ብዙ ነገራቶችን ተነጋግረናል፣ ብዙ ነገራቶች ተጨዋውተናል። ቅድም እንዳልነው ግን ወቅቱ የአድዋ ወቅት እንደመሆኑ መጠን ደግሞ ዑለሞች የሆነ ቦታ ላይ በሆነ sect ብቻ የተገደቡ አይደሉም፣ በሆነ አካባቢ ብቻ የተገደቡ አይደሉም። በብዙ ነገራቶች ሀገርንም ዓለም አቀፍ ጉዳዮች ላይም ተጽዕኖ ሲያሳድሩ የቆዩ ናቸው። ከዛ አንጻር አድዋንና የሀበሻ ሙስሊሞች ምንና ምን ናቸው? የነበራቸው አበርክቶ ምን ይመስላል እዛ ላይ?
Okay። እንግዲህ አሊሞቹ በሀገር ጉዳይ አይሰስቱም፣ ወደ ኋላ አይሉም። ማህበረሰቡንም ያበረታቱና ይቀሰቅሱ ነበር በሀገር ጉዳይ እንዲሳተፉ፣ አበርክቶ እንዲያስቀምጡ። በዛ መሰረት አድዋ ላይ የራሳቸውን በተለያየ ዘርፍ የሚጠቀስ አሻራ አበርክተዋል። የመጀመሪያው ዱዓ ነው። ሀገር እንዳትወረር፣ ሀገር ከተወረረ ሃይማኖት መደፈሩ አይቀርም፣ ያ እንዳይመጣ ከፍተኛ ዱዓ አድርገው ነበር። በዛ ከተሳተፉት መካከል ዳኒ ውሳኔ ይጠቀሳሉ። ዳናዎች ቅጽ 2 መጽሐፍ ላይ እሱ ተወስቷል። በተመሳሳይ መልኩ ሼክ ሁሴን ጅብሪል የዱዓ አበርክቶ አላቸው። ከዱዓ ባሻገር ለአጼ ምኒልክ መልእክት ይልኩ ነበረና treatment ያደርጉላቸዋል። ከዘመቻው በፊት ጣሊያን ነጭ እየመጣ ነው፣ አንተ ሄደህ ዘምተህ ትገጥማለህ፣ ከፍተኛ መስዋዕትነት ትከፍላለህ፣ ግን ድል ታደርጋለህና አይዞህ አብሽር እያሉ treatment ያደርጉ ነበር። በዛም ምክንያት አጼ ምኒልክ ተደስተው ነጋሪት ወይም ድቢ ልከውላቸዋልና ያ ድቢ አሁንም ድረስ በሼህ ሁሴን ጅብሪል ሀሪማ ውስጥ ተቀምጦ ይገኛል። በአዝማሪነት የተሳተፉ ሙስሊሞች አሉ፣ የመሻይኾቹ ውጤት የሆኑ፣ በአካል ደግሞ አብረው የዘመቻው አካል የነበሩ አሉ። ከነዛ መካከል የዳግማዊ ሼህ ኢሳ አምዛ ደረሳ፣ ሼህ አሊ የሚባሉ ይጠቀሳሉ። እንደውም ለዘመቻው ሊወጡ በተነሱበት ወቅት ልጅ ወለዱና ወደ ዘመቻው ሊሄዱ ነው። ወንድ ልጅ ሆነ ልጃቸው። ልጃቸውን ይመር አሉት። ይመር ያሉት ዘመቻችን፣ ትግላችን ይመር ማለት ነው። ስለዚህ ልጃቸውን በዛ መልኩ ሰይመው ወደ አድዋ ዘምተው የበኩላቸውን አስተዋጽኦ አድርገዋል። ሌሎች በርካቶች አሉ።
በአማካሪነትም ተሳትፈዋል። የነቢዩ ማዕረካዎች ላይ የነበረውን ተሞክሮም ለአድዋ ተሞክሮ እንዲሆን መሻይኮቹ በነቢዩ መሐመድ የጅሃድ ውሎ ላይ የነበሩትን የተለያዩ የውጊያ ቴክኒኮች የአድዋ ዘመቻ ላይም የዳግማዊ ምኒልክ አርበኞች
ለእቴጌ ጣይቱ እንትን ውጫሌ ላይ የንጉሱ ጦር ሂዶ ሰፍሮ ነበር ወደ አድዋ ሲዘምት። የዛኔ በአካባቢው የነበሩ አሊሞችን መሻይኾችን ንግስቲቱ የወሎ ground ስላላት ሰብሰባ አማክራቸው ነበርና እቴጌ ጣይቱ ማለቴ ነው። እና የዛኔ ሀሳብ ከሰጡ ዑለሞች መካከል የትግል ስልት ወይም ስትራቴጂ የጠቆሙ ዑለማዎች ነበሩ። እንትኑን specific ቦታውን አሁን ዘነጋው እንጂ እቴጌ ጣይቱ ተጠቅመዋለች፣ ውሃ በማቀብ ማለት ነው። ከነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ዘመቻ የተቀዳ ነው ስልቱ። ነጮቹ ወደ ውሃው ሂደው እንዳይጠጡ እነሱን ማቀብና ያው ሲቸገሩ ወደ ሌላ አቅጣጫ መሄድ፣ እሱን ያገኙት ከመሻይኾቹ ነው። ውጫሌ ላይ በነበሩበት ቆይታ ካልተሳሳትኩ ሼክ ኑርዬ ኡመር ይመስሉኛል የሀሳብ አበርክቶ የሰጡ። ዑለሞቹ ከጠላት ጋር ባለመወገንም በሀገር ተበድለናል፣ ተገፍተናል ብለው የሚያምኑ ቢሆኑም እንኳን ከጠላት ጋር ባለመወገን ራሳቸውን ለሀገራቸው በመለገስ ለአድዋ አስተዋጽኦ አድርገዋል።
يا أرحم الراحمين، يا أرحم الراحمين، يا أرحم الراحمين، ارحمنا والمسلمين. يا أرحم الراحمين، يا أرحم الراحمين، يا أرحم الراحمين. بسم الله الكريم وبالرحمن الرحيم وكلامك القديم وكتابك المبين. يا أرحم الراحمين، يا أرحم الراحمين، يا أرحم الراحمين. وبالذات العلية والصفات السانية والأفعال المرضية وبحكمك المتين. يا أرحم الراحمين، يا أرحم الراحمين، يا أرحم الراحمين، ارحمنا. وبكل الأسماء في الأرض والسماء يا رب الكبرياء ارحمنا والمسلمين. يا أرحم الراحمين، يا أرحم الراحمين، يا أرحم الراحمين. بما علمنا منها وما لم نعلم بها قد توسلنا بها يا إله العالمين. يا أرحم الراحمين، يا أرحم الراحمين، يا أرحم الراحمين. باسمك الله الرحمن وبالرحيم المنان وبالملك الديان وبالقدوس آمين. يا أرحم الراحمين، يا